አሰላም አለይኩም ውዶች፣ እንዴት ዋላችሁ?
ነው በጣም ታጨሳለች።
ደግሞ አንዴ የቡታጅራ ነው ትያለሽ፣ አንዴ የአዲስ አበባ ነው ትያለሽ። ልልይ ተይ።
አይ ስለማውቃቸው ነው፣ ስለማውቃቸው ነው። ሰው እኮ አንድ ቦታ ብቻ አይደለም የምኖረው። ምን ሆነሽ ነው?
ታዩ ፋጡማዬ፣ ምን አስበሽ ነው?
አንቺ ማለት ነው ግፈኛ ነሽ።
ታዩ ታዩ፣ እንደዚህ አይወራም። እንደ ሩታ ሄድ አትሁኝ።
ማለት እኔ ማለት ይሄንን ፎቶዬ ማለት ነው ለሜላት ስልክ ቁጥሯን ካላችሁ አሳይዋት እና እቺ ልጅ በነገራችን ላይ ሊዲያ እባላለሁ ትክክለኛ ስሜ። ንገሯትና እውነት አላቃትም ካለች እኔ እቀጣለሁ። የምትፈልጉትን ማለት ነው። እኔ በደንብ ስለማውቃቸው ነው።
ትዋረዳለች። ምስጢራችን ወጣብን ብላ አላቃትም ትላለች። ለውሸት ደግሞ ማን ብሏል?
እኔ ስለማውቃቸው ነው እንደዛ ያልኩኝ ማለት ነው። ቤት አባቷ በዚህ አጋጣሚ ስነግራችሁ አባቷ አስተማሪ ነው። የሩታ አባት አስተማሪ ነው። እኔ ስለ እውነት ስናገር ማለት ነው።
ነው ብለዋል፣ ነው ብለዋል። እኔም ሰምቻለሁ።
እኮ እኔ በደንብ ስለማውቃቸው ነው በዚህ አጋጣሚ ማለት ነው። ስለዚህ ሜላት ደግሞ ታጨሳለች። ስለምታጨስ አሁን
እሺ ታወቅሽ እውነቱ እንግዲህ ያ ልጅቷ
ከሱ ብላ ሌላ ትግል ታወጣለች።
አንድ ጥያቄ ልጠይቃት በእናትሽ። ኤልዱ ጎረቤታቸው ነው? ኤልዱ ጎረቤታቸው ነው?
ኤልዱ አዎ፣ እነሱ እኮ ሶስተኛ ፎቅ ላይ ነው የሚቀመጡት ማለት ነው ቤታቸው። ሜላት ደግሞ የምትኖረው ቡታጅራ ነው። ሜላት የምትኖረው ቡታጅራ ነው። ቤተሰቦቿ አዲስ አበባ ኮዬ ፈቼ ነው የሚኖሩት ማለት ነው። ሜላት ግን ተከራይታ የምትኖረው ቡታጅራ ነው።
Thank you። በቃ በጣም ነው የምወድሽ ወላሂ፣ በጣም ሀቀተኛ ስለሆንሽ በጣም ንጹህ ሰው አገኘው። በቃ ዳሴ ተመልሶልኝ።
ምን ልትይ ነው? ገፍተሽ ማለት ነው አቁም እያለች።
አንቺ ሉሉዬ ማለት ነው። ሉሉ ልልዬ እሷ አሁን ነው የመጣችው፣ በፊት ነው። አሁን ነው የመጣችው፣ በፊት ነው። እንትና ከአዲስ አበባ
ምን መሰለሽ ልንገርሽ እና ማለት ነው በፊት መታ ምግብ ቤት ከፍታ ነበረ። ምግብ ቤቱን ከስራ ተመለሰች ወደ ቤተሰብ ወደ አዲስ አበባ ማለት ነው። ከዛም በኋላ ደግሞ ተመልሳ መጣች ማለት ነው። ሁኔታውን አመቻችታ ተመልሳ መጣች። እሷ ስትመጣ ደግሞ እነዚህኛው ወደ አዲስ አበባ ገቡ።
ሉሉ ሉሉ የምትይዋ ልጅ በእናትሽ አንድ ጥያቄ ብቻ ጠይቅሽና ልውረድ፣ ስራ ላይ ነኝ።
ጠይቂ።
ጠይቂ ጠይቂ።
ሩታ የቡታጅራ ልጅ ናት የአዲስ አበባ ልጅ? ይህን ብቻ መልሽልኝ።
ሩታ የአዲስ አበባ ልጅ ናት። አዲስ አበባም ደግሞ ቦታው ልንገራችሁ፣ ስትፈልጉ መሄድ ትችላላችሁ። ከአዲስ አበባ ሰው ካላችሁ ሄዳችሁ መጠየቅ ትችላላችሁ። አዲስ አበባ አዲስ አበባ ኮዬ ፈቼ ሶስተኛ ፎቅ ላይ ነው የሚኖሩት።
ተመልሶልኛል።
ኮዬ ፈቼ አዲስ አበባ ሶስተኛ ፎቅ ላይ ነው የሚኖሩት። ሄዳችሁ ማጣራት ትችላላችሁ። እኔ ውሸት ካወራሁኝ እኔ እቀጣለሁ።
እና ሚለት የቡታጅራ ልጅ ነን እንብላለች እኮ ባለፈው ሰምተሻት ከሆነ።
ሜሉ የምትኖረው ቡታጅራ ሆቴል ከፍታ ነበረ፣ ምግብ ቤት ማለት ነው። ምግብ ቤቱን ማለት እየሰከረች እያጨሰች ስትጨርሰው ስትከስር ወደ ቤተሰብ ተመለሰች፣ ወደ አዲስ አበባ ማለት ነው። ከዛን ደግሞ እዛም ከቤተሰብ ጋር ሳትስማማ ስትቀር ምን ሆነች? ከነ አብርሃም ጋር ተዋውቃ ምናምን ከዛም በኋላ ወደ ቡታጅራ ሁኔታውን አመቻችታ ተመለሰች። እሷ ስትመለስና ለልጆቹ ሰላም ልጆቹን ሰላም ስትነሳ እነዛኛው ደግሞ ተመልሶ ወዴት ሄዱ? ወደ አዲስ አበባ ገቡ ማለት ነው።
ቆይ ቆይ ግን እኮ ፋሲካም ያቺ አሚናም ሩታ የቡታጅራ ልጅ ናት ብለዋል። እኔ እኮ ግራ ገባኝ ዘንድሮ።
እኔ እኮ እየነገርኳችሁ ነው። ሩታዬ እንዴ ምን ሆናችሁ ነው? እሺ እኔን ካላመናችሁ እንዴት ነው ማለት? እሺ የኤልዱ ስልክ ቁጥር አላችሁ? የኤልዱ
እንደ ልጅና ምንድን ነው ይሄን ያክል መጎራጎር?
እኔ እኮ አንደኛ ሩታ ጉራገኛ አትችልም። በዚህም ተማምኛለሁኝ ተማምኛለሁኝ።
እዚህ ጋር እኔ አንድ ነገር ስነግራችሁ ማለት ነው እንድታምኑ አንድ ነገር ስነግራችሁ የኤልዱን ስልክ ቁጥር ካላችሁ ደውላችሁ እኔ የምትፈልጉትን አዚዛለው።
ብር ማለት ነው። ከዛን እኔ ውሸት ከሆንኩኝ፣ የማወራ ውሸት ከሆነ እኔ ከፍላለሁ ማለት ነው። ግን እናንተ ውሸት የምታወሪ ከሆነ ደግሞ እኔ እናንተ ለእኔ ትከፍላላችሁ ማለት ነው።
ብር
በዚህ እንተማመን።
Okay, by the way ሊልዬ የምትባየው thank you ብለና በዚህ አጋጣሚ ሰው ችግር አለበት እኮ፣ አንቺ ትክክለኛ information እየተናገርሽ ነው። ሰው ችግር አለበት። For example እኔ ሩታን ነው የምፈልገው፣ የተወለደችበት ሀገር አይመለከተኝም። እና ግን ይሄ information በጣም ተመችቶኛል። አሰራጩ ብላችኋል፣ እናሰራጫለን። እና ያው totally ሜላትን መስማት የለባችሁም እያለች ነው እህቶቻችን። ሩታዬ እንወዳታለን። ምንም ምንም ትሁን እኛ እንወዳታለን። አራት ነጥብ፣ full stop።
ያለው የሱሴን እንትን ማገኛለሁ ብላ እነሱን እየተሳደበች የእነሱን ስም እያጠፋች እየመጣች እንጂ ለቤተሰቦቿ አስባም አይደለም። አባቷ ደግሞ ሩታን ማለት ነው እዚህ ጋር አባቷ የሩታ አባት
እስቲ ዝም በይ ትንገረን ሱሱ።
በጣም ማለት ነው።
በወቀዋ።
የሩታ አባት ሩታ
ሜላት ናት። ሌላ ማናት የምታጤሰው አንቺ?
ናና ቅረብ ስትለው ማለት ነው፣ ሜላት ናና ቅረብ እና ተናገር ሲባል አባቷ ምንድን ነው ያለው? እኔ አልናገርም ነው ያለው። እኔ አልናገርም። አባቷ በጣም ነው የሚወዳት። ስለዚህ የሩታ እህት ሱሰኛ ስለሆነች ነው እንደዚህ እየተናገረች ያለች። የሩታ እህት
የኔ ውድ
ማለት ነው። እኔ እኮ ግራ ተጋብቼ ነበር የምር። ምክንያቱም እህቷ የቡታጅራ ልጅ ናት ስትል ነው። እኔ ግን አላመንኩኝም እስካሁን ድረስ።
ውሸቷን ውሸቷን። እሷ አንድ እውነት አላት የምታወራው ሱሱዬ።
Comment ነው አንቺ ፋጥማ ዝም በይ።
ውዶች እንዴት ናችሁ?
አለን አልሐምዱሊላህ።
ለዛ ነው እሺ ውዴ፣ እንጂ ጠፍቶኝ አይደለም።
እንኳን ደህና ቆያችሁ። በአላህ እንዲህ እንቅጭ እንቅጭ ቅጯን አውጡባት፣ ውርደቷን፣ የእሷ ውርደት አውጡልኝ። እኔ የእሷን ውርደት መስማት ነው የምፈልገው።
ይኸው ወጣልሽ እኮ።
ተናገሪ፣ እኔ ጨርሻለሁ።
ግን በጣም ይገርማል። እኔ ከምንም በላይ እኔ አሁንም እኔ ውስጥ የማላምነው ምን መሰላችሁ ውዶቼ፣ ሁሉ ነገር ነው ማምነው ሩታና አብርሽ የሚሉትም ማለት ነው። ግን የማላምነው ምንድን ነው፣ ሜላት እህቷ ናት። እኔ የምፈልገው ሜላት እህቷ አይደለችም። ከሜላት ጋር people wait, ሜላት እህቷ አይደለችም የሚል ሰው ብቻ ነው የፈለግኩ። ለምን እኔ እንደዚህ አይነት እህት እኔ እህት የለኝም by the way ማለት ነው። እንደዚህ አይነት እህት እኔ ለራሴ እኔ አይቼም ሰምቼም ስለማላቅ በጣም surprise ሆኛለሁ። እና ሜላት እህቷ አይደለችም የሚለውን ሰው እኔ ናፈቀኝ ማለት ነው። እኔ ደግሞ አይ ምንቲ
በምታደርገው ነገር እንጂ ይሄ ትክክለኛ ልጅቷ ለቤተሰብና ለእህቷ አስባ አይደለም። እኔ የምሬን እኮ ነው የምላችሁ። ደግሞ እናትና አባትክ እንዳይመጡ ጠዋት ጠዋት መጥቶ በሩን እንዳይደበድቡ የምትለው እናት እንዴት ነው? እናት ሽምግልና ትሄዳለች እንዴ? እናት ሽምግልና ትሄዳለች? ሴት ልጅ ይህን ራሱ እናንተ እኮ ማገነዛዘብ ትችላላችሁ። እውነት እንትን ከሆናችሁ ማለት ነው። ሴት ልጅ ሽምግልና አትሄድም ሲጀምር።
እሷን እኮ ማለት ነው። እሷን እኮ እሷን ጭራሽ አላመንም እኮ፣ ድሮም አናምናትም፣ አሁንም አናምንም። እንዲያው ነገሩ ገርሞን ነው።
እኮ ሴት ልጅ ሽምግልና አትሄድም። ልጅቷ ሱሰኛ ስለሆነች ነው እንደዚህ የምትናገረው። የት ሀገር ነው ሴት ልጅ ሽምግልና የምትሄደው ሲጀመር ማለት ነው?
ወይም ሀቅ ይውጣልሽ ሉልዬ። መጀመሪያም እኔ በጣም confuse
ሲጀምር ልጅቷ እኮ እየተመከረች ነው የምታወራው። መች በራሷ ታወራለች? በራሷ እኮ እያወራች አይደለም። እህት ተብዬዋ ምክር እንደሆነ የሆነ ንባብ የምታነብ ነው የሚመስለው። አንዳንዴ ይቅርታ አድርጉልኝ፣ ዝም ብላችሁ ካያችኋት የሆነ ጭንቅላቱ የአንብቦ አንብቦ የመጣ ሰው ነው የምትመስለው። ከራሷ ጋርማ አይደለችም። ከራሱ ጋር የሆነ ሰው የእህቱን ገመና አደባባይ ላይ
ትናንትና ከትናንትና ወደ ሌሊት ስንት ሰዓት ነበር የለቀቀችውን አላያችሁም? የሆነ ወረቀት ላይ ጽፋ እያነበበች ነበር የምትናገረው። ሌሊት ሌሊት ያያችሁ ሰዎች ካላችሁ ሌሊት ያጠፋችውን ቪዲዮ ማለት ነው። ይሄ ማለት
ኧረ ወላሂ
ድድብና ማለት ነው።
ይቅርታ አድርጉልኝ፣ ሰው ቆሻሻ ይባል ማለት እሷ ግን ቆሻሻ ናት። ለእኔ ቆሻሻ ብዬ ነው የምጠራት። ሲጀምር ቆሻሻ እህት ናት። እህት አይደለችም፣ ቆሻሻ ናት። እህት ንጹሕ እህት የእህቷን ገመና አደባባይ ላይ አታውጣ።
ህሊናው የቆሸሸ ሰው ነው እንደዚህ አይነት ነገር የሚናገረው።
ደግሞ በውስጥም ማለት የመከሯት ሰው አሉ። ለምንድን ነው እህትሽን እንደዚህ የምታረጊ ብላ ስትጠየቅ ምንድን ነው ያለችው? እንዴ እኔ መጥፎ ነገር መች ተናገርኩ? አልተናገርኩም እኮ view እንዲጨምርልኝ ነው። በኋላ ላይ ልጠይቃቸው እችላለሁ፣ ይቅርታ ልጠይቃቸው እችላለሁ ብላ ነው የተናገረችው። Voice ሁሉ አለ ይሄንን ባለችው ማለት ነው።
ይቅርታ ይመልሰዋል። እንደዚህ አይነት ቆሻሻ ንግግር ተናግራ እንደዚህ አይነት ቆሻሻ ስራ ተሰርቶ ይቅርታ ይመልሰዋል? ይቅርታ አይምሮን ያጸዳል?
ተላይ ይቅርታ ቢባል ውስጥ አይሽርም እህቴ። ተላይ ይቅርታ ይባባል፣ ግን ውስጥ መቼም አይሽርም።
በቃ ይሄ ነው እንዴ። ለእህትሽ እህትሽን እንደዚህ አደባባይ ላይ ስትተሽ ይህን ያህል ሚዲያ ላይ መነጋገር ያደርገሽ ለዛው ምንም ባልሰራች።
እሷስ መንገርሽ እሷስ እህት ናት፣ ይቅርታ ልትላት ትችላለች። ሆዷም ሊሽር ይችላል። ይሄኛውስ ይሽራል? መቼም አይሽርም። ለይችኛው
የማያቅ ሰው እውነት ይመስለዋል። አይ እንደዛ ስታወራት እሷ እንደዛ ስታወራ ለማያቅ ሰው እውነት ይመስለዋል። እውነት በቃ እህቷ ሩታ ያጠፋች፣ ሩታ ምንም ያጠፋችው ነገር የለም ምንም ማለት ነው። እግዚአብሔርም ምንም
ምን አጠፋች? ወደደች እንጂ ይቺ ልጅ ምን አረገች?
ግን እነሱ ሰው ምንም አያውቅም። ልጅቷ ሱሰኛ እንደሆነች ስለማያውቁ ነው። ልጅቷ ሱሰኛ እንደሆነች ማንም አያውቅም። ስለማያውቁ ሁሉም በዚች ነው።
ሰው እኮ ዲቃላ እንኳን ወልዶ ይዞ ይመጣል እንዴ! ዲቃላ ወልዳ እኮ አይደለም ይዛ የመጣችው። ምን ሆና ነው? በጥሩ ሁኔታ አፍቅራ በቃ አፍቅር ያለውን ጨርሱልኝ ነው እያለች ያለችው እኮ። ምን አረገች እቺ ልጅ?
ትናንትና ማለት ነው። ትናንትና በተለቀቀው ቪዲዮ በቃ በተለቀቀው ቪዲዮ ሁሉም ሰው በእሷ ነው የጠላው። ለምን ሽማግሌ መልሰናል ስላለች ማለት ነው። በፊት ለምን አይልክም ለምን አይልክም ነበር የሚሉት። አሁን ሽማግሌ እንዳይመጣ እንዳይቆረቆ ስትል ሁሉም ሰው ተሱ ነው የሆነው አሁን ማለት ነው። እሷን ጥፋተኛ እነሱን ጥፋት እንዲያደርጉ ማለት ነው።
ትልቅ ንግግር እኮ ነው የተናገረችው። አባት እናቶች እየመጡ በር አይቆርቆሩብኝ ማለት ነውር ነው። ለአማች እንደዚህ አይነት ነገር አይባልም። ወላይ እንደውም
አሁን በቀደም ለታ ወንድሟ ምን አላት መሰላችሁ? ወንድሟ እናቷ ሚዲያ ላይ ይዛ ለመውጣት እንትን ብላት እናቷን የቆሸሸ ልብስ ልበሺ እንደዚህ በይና ሚዲያ ላይ ውጪና አልቅሺ አለቻት፣ እናቷን ማለት ነው። እናቷ ምንድን ነው ያለችው? እናቷ ሳይሆን ወንድሟ ማለት ነው። እናቴም እንዳትወጣ ሚዲያ ላይ እህቴንም ልቀቂያት፣ ከአሁን በኋላ ለእህቴ አንድ ቃል እንድትናገሪ አልፈልግም ነው ያላት ወንድሟ ማለት ነው። ከዛ ምንድን ነው ያለችው? በቀደም ትናንትና በሰራችው ይሄ የመጨረሻዬ ነው አይደለ ያለችው፣ ይሄ የመጨረሻዬ ነው። ከአሁን በኋላ በእናንተ ግን መታችሁ የቤተሰቦቼን ስም ካነሳችሁ ምን አረጋችኋለሁ ነበር ያለችው። ስለዚህ ልጅቷ ከራሷ ጋር አይደለችም። በዚህ አጋጣሚ ለቤተሰቦቿ ማስብ አይደለም። ቤተሰብ ደግሞ እንዴት እንደማይረዳ አላውቅም። የተማሩ ናቸው በእርግጥ ግን ይሆናል ደግሞ ማለት ይሆናል፣ ይሳካል። ግን ልጅቷ ትጎዳለች። እኔ እሷ ናት የምታዛዝነኝ። ማለት የሚሳደቡ ልጆችም ስላሉ ማለት ነው። የምትሳደቡ ደግሞ አትሳደቡ። አብሶ ሴቶች ናቸው የሚሳደቡት፣ ወንድ የሚሳደብ የለም። ሴቶች አትሳደቡ። እውነት እኔ በጣም ነው የምታሳዝነኝ ልጅቷ። እና አትሳደቡ፣ አትሳደቡ።
ጋዜጠኛ ልንገራችሁ፣ አንድ የቡታጅራ ጋዜጠኛ ነበረና ትላንት ዜዶ ቤት ሊገባ ነበረና አንተ የወንድ አልጫ አትግባ።
ማን ነው የሚጎዳው? ሩቲ ነው የምትጎዳው። ሩቲ ምንም አትጎዳም፣ አታስቢ። እውነት የያዘ ሰው አይጎዳም። ምንም አይጎዳትም። ትለፍልፍ፣ ትዝፈን፣ ማንም ተቀባይነት እኮ አታገኝም። አሁን ከራሷ ጋር የሚያጨበጭቡ ናቸው። ሩቲ መቼም አትጎዳም።
ስራ ይማ በትልቁ አድርጊ። ዛሬ የምሰራው ስራ ወላሂ አሁን ጀምሬ ማለት ነው። አንቺ በትልቁ አድርጊ ላሳይሽ። በትልቁ አድርጊ ያለ በዚህ ዝቅዝቅሻለሁ።
ጠብቂኝ ታየ።
ይኸው ማለት ነው። አሁን ማለት ነው የዛሬው ስራ በጣም የዛሬው ስራ የሌለ ስራ ማለት ነው። እና ወገቤን አሁን አሞኛል። ይሄ ወይኔ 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 እንጃ አሁን ገና ጀምሮ
አላህ ይገዝሽ፣ አላህ ይገዝሽ። ቶሎ በይ ድራማው እስከሚደርስ።
አይዞሽ ውዴ፣ ለመስራት ነው የመጣ ነው። በርቺ፣ አብሽር፣ አይዞሽ።
በየቦታው እንደ
እና ሜላት በጣም ነው የምታሳፍረው ማለት ነው። Reality ማለት ነው። በኋላ ይቆጫታል፣ በጣም ይቆጫታል። ለምን መልሳ ስታዳምጥ እንዳላችሁት ሩታ ያው እህቷ ናት። ነገ ልታወራትም ልትረሳም ትችላለች። ግን ለአብርሽ እንዴት ነው እንዴ ሩታና አብርሽ አንድ ህይወት ወልደው ከብረው እንዴት ነው ሜላት እና አብርሽ ቤት እነ ሩታዬ ቤት የምትሄደው? Reality ውን ነው። እና አንዳንዴ ሜላት ያልሽው ነገር ሱስ አለባት ያልሽው እህቴ፣ እኔም I think እንደዛ ነው ያሰብኩት። ለምን ጤነኛ ሰው እንደዚህ ነገር አያደርግም ውዶቼ። እንዴ ነገ እኮ መታረቅ አለ እንዴ! እንዴ ይሄ ነገር ደግሞ ውዶች አንዳንዴ የምትሳደቡ እህቶቼ ማለት ነው፣ የአብርሽና የሩታ የነሜላት በሚዲያ ሆነ እንጂ ይሄ እኮ ያጋጥማል። በሚዲያ መሆኑን የከፋው፣ በሚዲያ መታወቁን የከፋው። ይሄ ነገር እኮ ያለ ነው፣ reality ውን ነው ያለ ነው ኢትዮጵያ ውስጥ ማለት ነው። እና ብዙዎቻችሁ የምትሳደቡ አትሳደቡ። ነገ ሴት ልጅ ትወልዳላችሁ። Reality ውን ነው የምነግራችሁ ውዶቼ፣ አትሳደቡ። ያለ ምንም ስድብ ካልፈልጋችሁ በቃ መጥፎ ነገር አትናገሩ፣ አትሳደቧት ሩታንም ቢሆን ማለት ነው። ወንድ እኮ ያኔ አሁን ወንዶች ማለት ነው ኢትዮጵያ ውስጥ ምንድን ነው ልጅ ደበድባል፣ በወንድምየው ይቆጣል፣ ሴቷ ምናምን ያኔ። ሩታዬ ግን ዛሬ ላይ ምንድን ነው ከአብርሽ የበለጠ ልቧ የተሰበረች ልጅ ናት፣ የምታሳዝን ልጅ ናት። ወላሂ ነው የምላችሁ። እናንተ ደግሞ በእሷ ላይ የባሰው ነገር አታድርጉ። Commentator ኦች more than ማለት ነው። ደግሞ ውዶች የምወዳችሁ ማለት ነው በእኔ ቻናልና እንደኔ አይነት ቻናልን አብርሽ ይመለከታል። እንደነገርኳችሁ ርዕስ ይጻፍ፣ ርዕስ topic ብቻ አይደለም፣ ርዕስ description እንጽፋለን። Tag add የሚባል አለ። Tag add አብርሽ ፋዲ ከሆነ አብርሽ ጋር የሚደርስ ነው። ገባችሁ? እናንተ ማታዩት ማለት ነው። ባለቤቱ ጋር የሚያየው ነገር ነው እና የእኛም ቪዲዮን reality ያየዋል። ለምን የእሱን እንትን ስለምናስቀምጥ ገባችሁ? እና አንዳንዴ እኔ አላቅም። እኔ አላህ ልብ ይስጣችሁ። እኔ አልሳደብም። ዛሬም ለተሳዳቢዎች፣ ሩታን ለምትሳደቡ አላህ ልብ ይስጣችሁ። እነዚህ እህቶች ራሱ በጣም ነው እንትን ያሉት። ለምን ነገ ልጅ በወልድስ ብለን ማሰብ አለብን። ሴት ልጅ ልትወልዱ ትችላላችሁ። ታናሽ እህታችሁ፣ ታላቅ እህታችሁ ቦዘኔ ልትሆን ትችላለች። ወላሂም by the way በዚህ አጋጣሚ እናቴ ምን ትላለች? እኔ ለእናቴ only one ነኝ by the way ማለት ነው። እና እንደዚህ አንዳንድ ነገር ያው ታውቃላችሁ፣ አብሶ more than በከተማ የምትኖሩ እህቶቼ ማለት ነው። እና እኔ ክፉ አልናገርም፣ ሴት አለችኝና አንድ ቦታ እስከምትደርስ ነው የምትለው። Reality ውን ነው የምነግራችሁ። እና አንዳንዴ ጥሩ አይደለም መጥፎ ነገር መናገር ተገቢ አይደለም።
ደግሞ ማለት ነው የሚገርማችሁ ሰክራ አድራ ቪዲዮ ስትሰራ እና ሌላ ጊዜ ስትሰራ እኮ እኩል አይደለም። አይታችሁ ከሆነ ማለት ነው፣ አይታችሁ ከሆነ እያጨሰች እና ጠጥታ ስታድር በቃ ፊቷ ራሱ አመድ ላይ ተንከባለለ አህያ ነው የምትመስለው። ሌላ ጊዜ ደግሞ ቪዲዮ ስትሰራ ይሄ filter ኡን ታበዛለች። ይሄ እንትን edit ሲደረግ ፎቶ እንዴት ነው ከፊቷ ጋር የሚሄድ እንትን አይደለም የምትጠቀመው ማለት ነው። ልጅቷ እኮ ዝም ብሎ ነገር ናት። ወይ አትታጠብ፣ ወይ አትጸዳ፣ ወይ አነጋገሯ አያምር።
ይሄ መቼ መሰላችሁ ሩታ ለወስዳት መጣው ያለችው ጊዜ ማለት ነው። የዛን ቀን ራሱ የሆነ ክብድ የምትል የምትከብድ ናት። እኔ በቪዲዮ አይቻት እንኳን ከብዳኛለች። ይቅርታ አድርጉልኝና የሰው ልጅ ከበደኝ አይባልም፣ ግን የሆነ በቃ አይደለም። ያንን ቪዲዮ ሄዳችሁ ብታዩትና የአሁኑን ብታዩት አመዛዝኑ በጣም ነው የምትከብደው።
ሲጀመር በእነሱ ሚዲያ ባትመጣ እኮ ማንም ሰው አያውቃትም። ማን ያውቃታል? በእነሱ ሚዲያ ባትመጣ የሚያውቃት ሰው አለ? የሩታ እህት ነኝ ብላ ራሱ ብትመጣ እኮ ማንም ሰው አይቀበላትም። እውነተኛ ሩታ መታ ከእሷ ጋር የሆነ ፕሮግራም ብትሰራ እንጂ ማን ያምናት ነበር? ማንም ሰው አያምናትም ነበር። በእነሱ ሚዲያ ታውቃ አሁን ከአስሩ ጋር አሽቃብጣ መታ ደግሞ የእነሱን ስም ማጥፋት በጣም የሚያስጠላ ነገር ነው። ለብር ብሎ ይህን ያህል ህሊናን መሸጥ፣ ህሊናን ማቆሸሽ።
በጣም ትክክል።
ተለቃችኋል። ምን አለቀቀች? ምስጢር አታው ይለቀቁ። ምን ችግር አለ እንዴ? ዩቲዩብ እኮ ለእኛ አዲስ አይደለም ውዴ። ስለ እውነት እኖራለሁ የምል
አሁን ደግሞ ነገ ወይ ነገ የተንቢንና መልካምን ትሳደባለች።
ጋደወት ትዘርባለች። እጅ ስርዓት የሌለች።
ልቀቁት። ዩቲዩብ ላይ ቆሻሻ ናት። ቆሻሻ ተብለሻል። ቆሻሻ የሰው ልጅ ቆሻሻ አይባልም። እሷ ግን ቆሻሻ ናት። ይለቀቅ ዩቲዩብ ላይ።
By the way ስለ እውነት እንኑር ላለች እህቴ ማለት ነው።
እንደዚህ አይነት ነገር ዩቲዩብ ላይ መለቀቅ አለበት። አንዳንዴ ደግሞ ወዶች ዩቲዩብ ላይ ሲለቀቅ እኮ ለአብርሽና ለሩታ መልካም ነገር ከሆነ ጥሩ ነው ለቻናላቸው፣ ምችለኛ ብቻ። ይሄ ነገር ደግሞ አንዴም ሳይሆን 100 ጊዜ መለቀቅ አለበት። ይሄ ማለት ትክክለኛ ነገር ነው እያወራች ያለችው። እንዴ ይስሙ፣ ሩታን የሚጠሏት እውነቱን ይስሙ፣ ለምን እንደሚጠሏት እንዴ ያለምንም ምክንያት ምንም ሳታደርግ ሩታን እየጠሏት ነው ያሉት። እና ይሄን ነገር መሰማት አለበት። እኛም እንለቀዋለን። ከምር ነው እንዴ ስንት ነገር እየተባለች ነው ሩትቲ ማለት ነው። ሩትዬ my sweet።
እኛ እውነተኛ በቃ በፍቅር ፍቅርን የሚያስተምረንን ሰው እንወዳለን። በፍቅር የሚመጣ ሰው እንወዳለን። እሷ ደግሞ ቆሻሻ ሀሳብ ይዛ ስለመጣች ከነ ቆሻሻ ሀሳቧ አንቀበላትም። ቆሻሻ ሰው እኛ አንፈልግም። ምክንያቱም ለሰው
ደግሞ እሷን ሰው ብሎ የሚከተሉ ሰዎች ማለት ነው። አቤት አይምሯቸው ተበርዟል። እሷን ሰው ብሎ የሚከተሉ ሰዎች።
ሩታና አብርሽ ሁሌም ወደፊት ያወሩትን ያው ሰምታቸዋል። መግቢያው ላይ በጣም ወሳኝ ነው፣ አዳምጡት ማለት ነው። በጣም ደስ የሚል ማለት ነው። እና ሩታዬ ሜላት የምታወራው totally በጣም ውሸታም እንደሆነች ነው በቃ። እና አብርሽና ሩታን ከመደገፍ ወደኋላ እንዳትሉ፣ ከመውደድ አብርሽና ሩታ ወደፊት እያለን እንግዲህ ያው ሁላችንም መቼም ቢሆን ሩታዬ የሚናገር ሰው ያው እንቃወማለን ማለት ነው። እና ይሄን ይመስላል ውዶቼ፣ ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ሀገራችን ሰላም ያድርግልን። My channel subscribe፣ like ማድረጋችሁን አትርሱ። እንደዚሁም ደግሞ subscribe like ለምታደርጉኝ እህቶቼ ከልብ አመሰግናለሁ ማለት ነው። By the way sometimes እንደዚህ አይነት ነገር ልጅነትን አስታውሱ፣ ቪዲዮን እያያችሁ ማለት ነው። እና ይሄን ይመስላል። እንደምትወዱት ቪዲዮን እርግጠኛ ነኝ።